የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ፓርቲ አመራሮች ወደ አገር ቤት ተመልሰው በሰላማዊ መንገድ እንዲንቀሳቀሱ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ሞሐመድ ኡመር ጥሪ አቅርበዋል። ርዕሰ መስተዳደሩ ይህን ያሉት ትላንት በተጀመረው የክልሉ ምክር ቤት ሰባተኛ መደበኛ ጉባኤ ላይ ነው። በኢትዮጵያ ሶማሌ ክልል ዲሞክራሲያዊ ፓርቲ ኢሶዴፓ ስራ አስፈጻሚ ኮሚቴ ደረጃ የጠቅላይ ሚኒስትር ዶክተር አብይ የይቅርታና መደመር መርህ ከግብ ለማድረስ በስፋት ውይይት መደረጉን ርዕሰ መስተዳደሩ ገልጸዋል። ቀደም ሲል በሕዝብ ተወካዮች ምክር ቤትም በአሸባሪነት ተፈርጆ የነበረው ኦብነግ ከክልሉ መንግስት የቀረበለትን የሰላም ጥያቄ ተቀብሎ ወደ አገር በመምጣት በሰላማዊ መንገድ ትግሉን እንዲቀጥልም ርዕሰ መስተዳደሩ ጥሪ አቅርበዋል። ቀደም ሲል በክልሉ ሕዝብ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅት ኃላፊነት እንደሚወስድ የገለጹት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ህዝቡንም በይፋ ይቅርታ ጠይቀዋል። ይህ በእንዲህ እንዳለ የኢትዮጵያ ሶማሌ ክልል በነፍስ ማጥፋትና በአስገድዶ መድፈር ከታሰሩ የህግ ታራሚዎች ውጪ ሁሉንም ታራሚዎች መፍታቱን አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ እንድሪስ እስማኤል እንደገለጹት ክልሉ በየጊዜው የህግ ታራሚዎችን ሲለቅ ቆይቶ አሁን ላይ በእስር ቤት የነበሩ 150 እስረኞችን ለቋል። ከእነዚህ ውስጥም 17 እስረኞች የኦጋዴን ነጻ አውጪ ግንባር ኦብነግ አባላት መሆናቸውንም ተናግረዋል። ከዚህ በኋላም የእስረኞች ማቆያ የነበሩ እስር ቤቶችን ወደ እምነት ቦታነት ለመለወጥ ይሰራልን ብለዋል።